ስሙት፣ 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 በደንብ ስሙት።
በዋጋ የገዛኝ ልጁ እኔ ነኝ። ከብርና ከወርቅ አስበለጠኝ።
በስመ አብ ወወልድ ወመንፈስ ቅዱስ።
ፍቅሩን የገለጠው በእኔ ላይ ነው።
በዚህ የማይደነቅ ሰው ካለ የምር የምር ውሸት
ገና ባዳሰለው እርሱ ግዳለው። በሕግ በነቢያት በመዝሙራት አልተገለጠም የሱ ሙላት ለእኔ በአዲሱ አዲሱ መጣ ዘላለም ሊያኖረኝ ሕይወትና መት
አባቴ አባቴ አባቴ።
ከፍዬ አይደለም እንዲሁ በነጻ ሰይጣን እንዳይወስደኝ በኃጢአት እኔ ለኢየሱስ ምስክሩ ነኝ።
ራፐሮች ጉዳችሁ ፈልቷል፣ ጉዳችሁ ፈልቷል።
እርሱን ልተርከው ጌታ የላከኝ አላ
አለች ዶሮ።
ስናገር ለሰዎች ሳስረዳ አምነው እንዲድኑ ከሲኦል ፍዳ እጃቸውን ይዤ ከዓለም ላወጥ ከፍርድ እንዲያመልጡ ከጌታ የቁት ከዘመናት በፊት ለእኔ ያዘጋጀው መንግስቱ እንዲወርሱ የምጠብቀው በአይን ያልታየና በእጅ ያልተዳሰሰው የክብር ቤት አለኝ ዓለም የማያውቀው።
አብራችሁ እያላችሁ፣ አብራችሁ እያላችሁ።
ማን ይፍታው ህልምሽን፣ ህልምሽን ማን ይፍታው?
ሰላም ቤተሰብ፣ እንኳን ደህና መጣችሁ ወደ ጎልደን ቲዩብ የመዝናኛ ቻናል። ዛሬም እንደተለመደው ለእናንተ የሚሆኑ የሚያዝናኑ፣ የሚያስቁ፣ የሚያስገርሙ ነገሮችን ሰብስበን መጥተናል። በቪዲዮቹ ዘና በሉ። Let's go። ቴዲ አፍሮ እንግዲህ ያልቀረለትም
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
አብራችሁ እየደነሳችሁ
ጄሪዬ ማጋኔ ባምንዬ ማጋኔ።
ይህ ሰውዬ በተቀመጥንበት ያስበላናል።
ማጋኔ ረረ ማጋኔ ላላባ ላላዊ ከርሲ ነው።
የደስታ ቀን ነው የምን ዝምታ?
እንግዲህ እስካሁን ድረስ የሬጌ ሙዚቃንና የራፐር ሙዚቃዎች ዘፋኞችን style copy የተደረጉ ማስመሰል በደንብ የታየባቸው ሙዚቃዎችን እስካሁን አይታችኋል። እስኪ ወደ ዋናው ፕሮግራም እንሂድና ደግሞ በዋናው ፕሮግራም ውስጥ ምን ምን እንዳለ ምን እንደምናይ እንከታተል።
ስለ ፈውሱ ነው አይደል እያወራ ያለሁት? ካናካቴው የለም ሰውየው። ፈውሱ ነው እንደሚገርማችሁ እናንተ ሰውየው የለም። ምን ይላሉ እነዚህ?
ወሬ ማቆም ነዋ። Information የሚሰጠን ሰው እኮ ከህዝብ ቁጥር በላይ ሆነ። እንዴ transform የሚያደርግ ጠፋ። እንዴት ነው ነገሩ?
እና አዋ ቆይ ቆይ፣ እኔ አሁን አንድ መዝሙር አለኝ ፓስተር፣ በጣም የምወደው መዝሙር።
ተመስገን ተመስገን ነው።
እንትን
እንዲህ ያስጨነቀው መዝሙር ምን ሊሆን ይችላል ብላችሁ ታስባላችሁ?
የአራት ቀኑ ሬሳ ኮራ ብሎ ወጥቷል እላለሁ አይደል እንዴ? ድንቅ እኮ ነው።
እንዴት ነው ነገሩ የኔ ልጅ?
ያንጸናል። አሁንም ያንን እንትን እንድናስብ ያደርግናል። ግን ዝም ብለን ካየነው እኮ የአራት ቀኑ ሬሳ ኮራ ብሎ ወጥቶ አሁን እኮ መዘመር የለበትም።
ትክክል አይደለም።
የአራት ቀኑ ሬሳ ብሎ መዝሙር ይሄ ትክክል አይደለም። እውነትም ትክክል ነው ብላችሁ ታስባላችሁ ጎበዝ?
ማለት ያለ ወይም ደግሞ ከዘመርኩም የአራት ቀኑ ሬሳ ኮራ ብሎ ወጥቷል ደግሞ ተመልሶ አፈር ድሜ በልቷል ነበርኩም።
ከገደል አስከሬን አውጥተው እንደገና ወደ ገደል፣ ይሄ ልክ አይደለም። አሟሟቱም ትክክል አይደለም።
ለምን የለማ አለ እንዴ? አላዛር አለ በቃ።
እና
የምር ይሄንን ቪዲዮ በደንብ ካዳመጣችሁት በጣም ብዙ ነገር ነው የምትሰሙበት። በደንብ አዳምጡት ከልባችሁ።
ምን ይላሉ እነዚህ? አሁን ምን ልላችሁ ፈልጌ መሰላችሁ? ታምራት የሚባለው ነገር ኢየሱስ ክርስቶስን ለማሳየት ነው።
አቤት አቤት።
እዚህ የመከራየትን ታማራለህ እንዴ? ተከራይቼ ምናምን ትላለህ። አንተ ብቻ አይደለም ጴጥሮ ጳውሎስም 3 ዓመት ተከራይቶ በነበረበት ቤት ይላል መጽሐፍ። ጳውሎስም ተከራይ ነበር።
በተለይ የኪራይ ችግር ያለባችሁ ሰዎች ይሄንን ትምህርት ብታዳምጡ ትጠቀማላችሁ።
ምን ይሄን ያህል እንትን ትላለህ? አታ እንትን አትበል። ጳውሎስ ይሄን ሁሉ መልእክት የጻፈው ጳውሎስ ተከራይ ነበር።
ተመስገን ተመስገን ነው።
እንግዲህ አከራዩ ደግሞ ምን ያህል ያንገበግቡት እንደነበር በዛ ዘመን ዝም ብለህ አስብ። አትደነቅ። በቃ እንትናችን ጸሎት አንበል፣ ግድ የለም ይስጠን፣ ቤት እንዲሰጠን ጥሩ ነው። ምን ችግር አለ?
ቤቱንስ ቢሰጠን ችግር አልነበረውም። እንዴት አድርጎ እንደሚሰጠን መንገዱ ጠፋብን እንጂ።
አሜን ነው። ክፋት አለው እንዴ? የለው። ይሄ የተፈወሰ ሰው ራሱ ዘሎ እኮ ነው። ዘሎ ቆሞ ምን አለ ይላል? እግዚአብሔርንም አመሰገነ። ከዛስ አብሯቸው ወደ መቅደስ አደባባይ ምን አለ? ገባ። ሌላ ታሪክ የለም።
እንዴ እንዴ!
ምንም እነ ጴጥሮስም before after አልሰሩም። በቃ በሰላም ወደ ክብር ለእግዚአብሔር ይሁን ብለው ወደ አገልግሎታቸው።
በስመ አብ።
Busy አልሆኑም እዛ ላይ። እሺ እንዴት ልትፈወስ፣ እንዴት ተተረተርክ? በምን ምን አለ? በሰላም በቃ ጌታ በስሙ ስልጣን ምን ብሎታል? ተርትሮ።
እሺ።
ክብር ሁሉ ለማይሆን ለኢየሱስ። ትግል እግር ይርዘም አይርዘም 2 ሳንቲም ወንበር ላይ መጎተት ምናምን ውስጥ ገብተናል። አሁን 2 ሳንቲም እግር ረዘመ ምንድን ነው? አንድ ሰው እንዲህ እያለ ቢሄድ ምን ችግር አለ? ምን
ሰው እያነከሰ ቢሄድ ምን ችግር አለው ብሎ የሚለው ነገር ግን እንዴት ነው? ሰው እያነከሰ መሄድ ችግር የለውም ወዳጆቼ? እኔ በእኔ በኩል ሁሉም ነገር ሲጓደል ችግር አለው ባይ ነኝ።
ምንድን ነው? እውነቴን እኮ ነው። ምንድን ነው? አይ ንገሩኛ። ለእሱ ጊዜ ወስደ አንድ ሰዓት ሙሉ እስቲ ምን ለማን ነው ትኩረቱ ለማን ነው? አሃ yes። ምን እንደዚህ ቢሄድ ምን ይችላል? እንደውም በቃ ዘንጧል ነው የሚባለው።
አልበዛም እንዴ? እውነቴን ነው። አልበዛም ወይ?
በቃ ምን እውነት ምን ምን ችግር አለ?
በዚህ ትምህርት ውስጥ ግልጽ ያልሆነልኝ ነገር ስለ አካሄዱ እያወራ ያለው ሰዎች አካላቸው ሳይጎዳ አካሄዳቸው እንደዚህ ቢሆን ችግር የለውም ነው ወይስ ጉዳት የደረሰባቸውንም ሰዎች አካቶ ነው? እስኪ ፈታ የሚያደርግ ደግሞ በመሀል ጣል ላርግላችሁና እሱን አይተን ደግሞ እንመለስ።
የለበትም በይና ከዛ በቃ ያልኩት እኔ ነኝ ብለሽ ደግሞ ትቀጥያለሽ። አሁን የለበትም በይ በይ።
የለበትም በምክራቸው መሃል።
እሺ ወይዘሮ ጉዲት።
ይቁም ይብቃው ሲባል ሲያሴሩ በኔ ላይ አልተስማማም ሰማይ።
በስመ አብ።
በምክራቸው መሃል ይቁም ይብቃው ሲባል ሲያሴሩ በሱ ላይ አልተስማማም ሰማይ። የለበትም በምክራቸው መሃል የለበትም ይቁም ይብቃው ሲባል የለበትም ሲያሴሩ በኔ ላይ የለበትም አልተስማማም ሰማይ የለበትም በምክራቸው መሃል የለበትም ይቁም ይብቃው።
ቪዲዮውን እስከ መጨረሻ ካያችሁት ብዙ የሚያስደንቁ የሚያስገርሙ ነገሮችን ታያላችሁ። ቪዲዮውን እስከ መጨረሻ ማየታችሁን እንዳትረሱ። ከወደዳችሁት like ማድረጋችሁን እንዳትረሱ። እንቀጥል።
የግድ እንደው ኧረ እንደው ዘሌ እግዚአብሔር እንደት ከዚህ ትውልድ ይንቀል። በቃ እንዲህ አይነት በቃ ኢየሱስ ይታይ። አቅልለው ህይወት እዚህ ምድር ላይ ያለውን life አቅልለው።
ጥያቄ ቁጥር 2፣ ዓለምን ለመጀመሪያ ጊዜ የዞረው ማን ነው?
ማጀላን።
አይደለም። ንፋስ።
ይልቁንም ኢየሱስን በማግነን አክብደው እንጂ እንዴት መምጫውን ስኬት አድርገህ መከራ ትበላለህ?
የእግዚአብሔርን መምጫ ስኬት አድርጎ መከራው የሚበላው ማን እንደሆነ ፈጣሪ ነው የሚያውቀው። እግዚአብሔር የተከበረና ሁላችንም አክብረን ፈርተን የምንኖረው ፈጣሪያችን ነው።
እሷ በእንትን ይንደች እሱ ቤት ትላለህ። ቶኔ ይሄ ለሚያልፍ ነገር ተወው፣ እርሱን እርሳው። የማያልፉ አለ፣ ዘላለማዊ የሆነ እውነት አለ። ኢየሱስ የሚባል ድንቅ ጌታ አለ። እዚህ ታዲያ ስለተከራየው ቤት ታስባለህ እንዴ?
በቃ በአጠቃላይ ምን ለማለት ፈልጌ ነው፣ በጣም የተለያዩ እድሎችን መሞከር አስፈላጊ ነው።
እንዴ አንዳንዱ ያቅተዋል እኮ። አንድ ወንድም እኮ እኔና እኔ ማነኝ ቤቴስ ምንድን ነው የሚለውን አንብብ ሲሉት እኔ ማነኝ የተከራየሁትስ ቤት ምንድን ነው ብሏል።
ወይኔ እኛ ኢትዮጵያውያን ተበታትነናላ፣ ተበታትነናል።
ኧረ ይሄ ፓስተር ኮሜዲያኖች የማይናገሩትን ነገር እየተናገረ እኮ ስለ ቤት ኪራይ ጨፈጨፈን ጎበዝ።
አሁን አንዳንድ ሰው እውነቴን እኮ አንዳንድ ይገርመኛል፣ ለማንበብ ራሱ እንትን ይላል። ኢየሱስ ደቀ መዛሙርቱ ጋር አብሮ ገባና ተነሽ አላት። ተነሳች፣ የምትበላው ስጧት አለ። በቃ ተፈወሰች። ከዛ እንደዚህ አላቸው፣ ይህንን ለማንም እንዳትናገሯል።
ድገመው፣ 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 ድገመው።
እኔ ምን አይነት ድንቅ ጌታ ነው አልኩኝ። ኢየሱስ እኔ ብሆን አልኩኝ፣ እኔ ብሆን ገና ትንፋሿ እስኪመለስ ነይ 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 ይዣት ህዝቡ ፊት
እንዴ!
ቀደም ስትስቁ የነበራችሁ ነበር።
ሳያስበው በድንገት የተናገረው ነገር እጅግ በጣም የሚያስገርም ነው። ዛሩ እንደመጣበት ሰው ተንዘፈዘፈ እኮ።
እንዴት ከተነበይንም ስለ ኢየሱስ አሜን ነው ስለሚድን በቃ ትበላለህ፣ ክትፎ ትበላለህ። ምንድን ነው?
ወጣችልኝ ወይ?
እስክስ እያላችሁ እስክስ ማለታችሁን እንዳትረሱ። እስክስ እስክስ። አቤት አቤት አቤት! እኔ እኮ ይገርመኛል። እግዚአብሔር በጣም ነው የሚገርመው። በጣም የሚያስገርመኝ እኔ እጃቸውን ወደኋላ ይዘው የሚደንሱት ዳንስ ነው። ይሄ ደግሞ የተለየ ነው። አሁን ምንድን ነው ይሄ? እኔ አብሮ የሚጨፍረው ሰው ብዛቱ በስመ አብ። ዘለለች ዘለለች። ይህንን ያህል አብረን ከተጫወትን ከደነስን አይቀር ደግሞ እንቀጥልና ወደ ዋናው ፕሮግራማችን እንመለስ። እንቀጥል እስኪ።
ክትፎም በላ እንትንም በላ ምንም እንትን። ድሮ እንደውም ጌቶች ጮማና እንትን ይበሉ ነበር አሉ። ጮማና ጠጅ እንትን የሚበሉት እነሱ ናቸው። ቂቤ ጮማ ምናምን የሚበሉ ጌቶች ናቸው። ባሪያ የሚባለው ደግሞ ፈረስ የሚጎትተው ደግሞ ቂጣ ነው የሚበላው፣ የገብስ ቂጣ ምናምን ነው የሚሰጠው አሉ።
በስመ አብ።
ጤነኛው ታዲያ ማን ነው? ያው ይልቅ አትድከም፣ ዝም ብለህ ጮማ ምናምን አትብላ። ዝም ብለህ ቂጣ እንትን በሰላም እንትን ሆነ ከጤናማ አኳያ።
እጅግ ያስገርማል። በጣም የሚያስገርም ነገር እየሰማችሁ እንደሆን ተስፋ አረጋለሁ። እንግዲህ ቪዲዮን ከወደዳችሁት like ማድረጋችሁን እንዳትረሱ፣ ቻናሉን subscribe ያላረጋችሁም subscribe ማድረጋችሁን እንዳትረሱ። እንቀጥል።
ቆይ እውነቴን ነው፣ እውነቴን እኮ ነው። እውነት እውነት።
እኮ ዝናቡ አላባራ አለ።
ይሄ አንተ ደግሞ እንደው ምን እዚሁ ታድራለህ?
እዚሁ ታድራለህ። በዚህ በጨለማማ እኛ አንሰድህም።
ወይ ማደር! እኔ እንኳን ማደር ማምሸት አላስለመድኩም ለቤት።
ታዲያ በዚህ በጨለማ እና በዚህ በዝናብ የት ልትሄድ ኖሯል?
ሰው እንደው ከውጭ ወደ ቤት ይገባል፣ አንተ ወደ ውጭ ልትወጣ በዚህ በምሽት?
አይደለም ደውዬ እንኳን እንዳልነግር ስልክ የለ፣ ጎረቤት ስልክ የለ፣ ከጎረቤት ጎረቤት ቀጥሎ ስልክ የለ። ኧረ ምን ይሻላል?
እንግዲህ ውድና የተከበራችሁ የጎልደን ቲዩብ ቤተሰቦች ለዛሬ ያመጣሁላችሁ ቪዲዮ ይሄንን ይመስል ነበረ። ቪዲዮን ከወደዳችሁት like ማድረጋችሁን እንዳትረሱ፣ እንዲሁም ለሌሎች ሰዎች share አድርጉት። እንዲሁም ቻናሉን subscribe ሳታደርጉ ቪዲዮን እያያችሁ የምትወጡ ሰዎች ቻናሉን subscribe በማድረግ የጎልደን ቲዩብ የመዝናኛ ቻናል ቤተሰብ መሆን ትችላላችሁ። Notification button ኗን on አድርጓት፣ የምለቀው ቪዲዮ ቶሎ እንዲደርሳችሁ። ይመቻችሁ።